በ2017 በጀት ዓመት የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ቃል ጀምረናል። ዛሬ ወደ አምስተኛ ቀን ማካሄዳችን ነው። እንግዲህ በዚህ ዓመት ባለፈው እንደገለጽኩት ከ569 ሺህ በላይ ችግኝ እንተክላለን። እስከ ዛሬ ድረስ ከ200 ሺህ በላይ ችግኝ ተተክሏል በዚህ በከተማ አስተዳደሩ። ይሄ የአትክልትና ፍራፍሬን የአገር በቀል ችግኝን ያጠቃልላል ማለት ነው። የዛሬው ደግሞ የሐምሌ 1 ለየት የሚያደርገው በአገር አቀፍ ደረጃ ዛሬ በመላው ሀገሪቱ በአማራ ክልልም በእኛ ዞንም በእኛ ከተማ አስተዳደርም የተያዘ መርሃ ግብር የ2017 በጀት ዓመት የንቅናቄ ሀገር አቀፍ የንቅናቄ መድረክ ቀን ነው ዛሬ። ይህን አስመልክቶ በእኛ ቀበሌም ያሉ ስድስት ቀበሌ የህብረተሰብ ክፍል፣ የዞን አስተዳደር አካላት፣ የሚመለከታቸው የመንግስት ሰራተኛ አካላት ባሉበት በከተማ አስተዳደር ደረጃ በንቅናቄ እየተከልን ያለንበት ሁኔታ ነው ያለ። የዛሬው ከዚህ በተጨማሪ እንደ ከተማ አስተዳደር የበጎ ፍቃድ አገልግሎት ጭምር አብረን አስተሳስረን የምናስኬድበት ነው። አሁን በበጎ ፍቃድ አገልግሎት ህብረተሰቡ በችግኝ በመትከል ተሳትፏል። ከዚህ በኋላ ደግሞ የአረጋውያን የአቅመ ደካማ ቤት በመጠገን ዛሬ በይፋ ንቅናቄውን እናካሄዳለን ማለት ነው። ዛሬ ወደ አራት የሚደርሱ ቤቶችን እንጠግናለን፣ እንሰራለን። ይህን ለእያንዳንዱ ተቋም ሰጥተናል። ለምሳሌ በከተማ አስተዳደር ደረጃ የከተማና መሰረተ ልማት፣ የገቢዎች ጽሕፈት ቤት ዛሬ እየሰሩ ነው። በዞን ደረጃ ደግሞ ዛሬ አንድ ቤት እናስረክባለን። ከዚህ በፊት ወደ አምስት የሚደርሱ ቤቶች ተጠግነዋል። ስለዚህ በዚህ ዓመት በርካታ የበጎ ፍቃድ አገልግሎትን እንሰራለን። አንዱ በዚህ ዓመት የአረጋውያንን ቤት ከመስራት ባሻገር በአረንጓዴ አሻራ በመትከል በማንሰራራት በአገር አቀፍ ደረጃ የሚካሄደውን የዛሬውን ቀን አስመልክቶ በበጎ ፍቃድ ጭምር አብረን አቀናጅተን እየሰራን ያለንበት ሁኔታ ነው ያለ። ምናልባት ከመትከል ባሻገር የመጽደቅ ምጣኔውን ማሻሻል መንከባከብ ያስፈልጋል። መትከል ብቻውን ግብ አይደለም። ስለዚህ ለታለመለት ዓላማ እንዲውሉ ሁሉንም የአትክልትና ፍራፍሬም የአገር በቀል አትክልቶችንም ሁሉንም ለመንከባከብ የሚያስችለን አሰራር እንዘረጋለን። አሁን ዛሬ የተከልነውን ባለፈው የተከልነውን በተመለከተ ከንክኪ ነጻ ለማድረግ ለቀበሌ አስተዳደሮች ኃላፊነቱን ሰጠናል ማለት ነው። ይሄን በዚህ ደረጃ እየሰራን ነው። ያው የዛሬው በአገር አቀፍ ደረጃ የሚካሄድ የአረንጓዴ የንቅናቄ መድረክ ቢሆንም ይቀጥላል የኛ ማለት ነው። ከዚህ በኋላ ደግሞ የአንድ ቀን አሻራ ፕሮግራም ያዘጋጀነው ቦታ አለ፣ ያዘጋጀነው ችግኝ አለ። በዚያ ደግሞ ልክ እንደ ዛሬው ህብረተሰቡን በንቅናቄ አስወጥተን የተከላ ስራውን እንሰራለን ማለት ነው።